አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ። በያላችሁበት ያላህ ሰላምና እዝነት ከእናንተ ጋር ይሁን። ለቤቴ አዲስ የሆናችሁ subscribe በማድረግ ቻናሌን እንድትቀላቀሉ በአክብሮት እጋብዛለሁ። ኢንሻአላህ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የህይወት ታሪክ ክፍል 9ን የመጨረሻውን ክፍል የማቀርብ ይሆናል። ቢስሚላህ። ረሱል መስጂድ ገብተው ካሰገዱ ሰንበትበት ብሏል። ሰሃቦችም እያሰገደ ያለው አቡበክር ነው። በዕለተ ሰኞ ሰሃቦች በአቡበክር ኢማምነት የሱብሂን ሶላት በመስገድ ላይ ሳሉ ረሱል ከመስጂዱ ጎን ካለው ቤታቸው ሆነው መጋረጃውን ከፍተው ሰሃቦችን ተመለከቱና ፈገግ አሉ። አዎ፣ ተልኳቸው ተሳክቶ ሰሃቦች የረሱልን ፈለግ ተከትለው ሲሰግዱ ሲመለከቱ ረሱል ሰለላሁ ዐለይሂ ወሰለም በደስታ ፈገግ አሉ። ሰሃቦችም ከፊት ለፊታቸው የረሱልን ሰለላሁ ዐለይሂ ወሰለም ፈገግ ያለ ፊት ሲመለከቱ ረሱልን ህመሙ የተሻላቸው መስሏቸው በሰላታቸው ለመፈተን ተቃረቡ። ያን ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ፈገግ አሉና ሰሃቦች ሰላታቸውን እንዲያጠናቅቁ በምልክት አሳይተው ያን መጋረጃ ዳግም ላይከፍቱት ዘጉት። ሰሃቦችም ያን በኑር የተሞላ ፊት ዳግም ላያዩት ተሰናበቱት። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም የሰው ልጅ መቋቋም የማይችለው ህመም ይሰማቸው ጀመር። ህመሙ አዳከማቸው። በማቃሰት ላይ ሳሉ ድንገት የአብራካቸው ክፋይ የሆነችውና የኸዲጃ ማስታወሻ ውድ ልጃቸው ፋጢማ ብቅ አለች። አባቷ እንዲህ በህመም ሲሰቃዩ ስታይ እያለቀሰች ወይኔ የአባቴ ስቃይ ማለት ጀመረች። ረሱልም ከዛሬ ጀምሮ በአባትሽ ላይ ምንም ስቃይ አይኖርበትም አሏት። ከዚያም ረሱል የፋጢማን መረበሽ ሲመለከቱ ነይ ጠጋ በይ ልጄ አሏት። ጠጋ ስትል በጆሮዋ በዚህ ህመሜ ልሞት ነው አሏት። ፋጢማ በምሬት ማልቀስ ጀመረች። አሁንም ነይ ፋጢማ ጠጋ በይ አሏት። ጠጋ ስትል በጆሮዋ እኔ ከሞትኩ ከቤተሰቦች ቀድመሽ የምታገኘኝ አንቺ ነሽ አሏት። ይህን ጊዜ ሳቀች። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦቻቸውን በመጥራት ሁሉንም በስስት ተመለከቷቸው፣ እንባቸውንም አፈሰሱ። ረሱልም ቀና ብለው እንኳን ደህና መጣችሁ፣ አላህ ያስጠጋችሁ፣ አላህ ይጠብቃችሁ፣ አላህ ያልቃችሁ፣ አላህ መልካሙን ያጋጥማችሁ፣ አላህ ሰላም ያድርጋችሁ፣ አላህ ይቀበላችሁ፣ አላህን እንድትፈሩ እመክራችኋለሁ፣ እናንተንም ለአላህ አደራ ሰጥቻለሁ አሏቸው። ከዚያም ቤተሰቦቻቸውም መች ነው ቀጠሮው ብለው ጠየቋቸው። ረሱልም መለያያችን ደርሷል፣ ወደ አላህና ወደ ሲድረቱል ሙንተሃ መመለሻዬ ተቃርቧል አሏቸው። ቤተሰቦቻቸውም ማን ሰውነትዎን ይጠብ ብለው ሲጠይቁ ረሱልም የቅርብ ቤተሰቦች አሉ። ቤተሰቦቻቸውም በምን እንከፍነዎት ሲሏቸው ረሱልም በዚህ በለበስኩት ወይም በነጭ ጨርቅ ብለው መለሱላቸው። ቤተሰቦቻቸውም ሰላተል ጀናዛ ማን ያሰግድ ብለው ጠየቋቸው። ረሱልም ቆይ ቆይ አላህ ስለኔ ኸይር ጀዛችሁን ይክፈላችሁ ብለው እጅጉን ተላቀሱ። ከዚያም ረሱል ሰለላሁ ዐለይሂ ወሰለም አጥባችሁኝ ከከፈናችሁኝ በኋላ እዚያው እፍራሽ ላይ ተውኝ። ከዚያም ከኔ ዘንድ ለጥቂት ጊዜያት ውጡና በተራ በተራ እየገባ ይስገድልኝ፣ በውዳሴና በሙሾ አዛ አታድርጉኝ አሏቸው። ከዚያም ህመሙ መልኩን ቀይሮ ያሰቃያቸው ጀመር። በዚህ መሀልም ነቢዩ ሰለላሁ ዐለይሂ ወሰለም አንቺ አይሻ በኸይበር ያበሉኝ መርዝ ህመሙ አሁንም እየተሰማኝ ነው አሏት። በመጨረሻም የአይሻ ወንድም የሆነው አብዱራህማን በአፉ መፋቂያ ይዞ ረሱሉን ሰለላሁ ዐለይሂ ወሰለም ሊያያቸው እቤት ገባ።
ረሱልም የአብዱራህማንን አፍ ሲመለከቱ አይሻ ረሱል ሰለላሁ ዐለይሂ ወሰለም መፋቂያ እንደፈለጉ ተረድታ መፋቂያውን ተቀበለችውና እሱ የፋቀበትን በኩል ቆርጣ ጥላ ከዚያም ባፏ አለስልሳ ለውድ ባለቤቷ ሰጠቻቸው። የህመማቸው ብዛት ላብ እንደ ውሃ ከፊታቸው ይወርድ ጀመር። ይህን ጊዜ ረሱል ሰለላሁ ዐለይሂ ወሰለም በደከመ ድምፃቸው ላኢላሃ ኢለላህ ሞት ጣዕር አለው፣ ላኢላሃ ኢለላህ ሞት ጣዕር አለው እያሉ ሲደጋግሙ ከወደ መስጂድ በኩል የሰሃቦች የምሬት ለቅሶ እስከ አይሻ ቤት ድረስ ይሰማ ጀመር። ከዚያም ረሱል ሰለላሁ ዐለይሂ ወሰለም እቤት ውስጥ አይሻ ስትቀር ሁሉም እንዲወጡ አዘዙ። ሁሉም ሲወጣ ጅብሪል ገባና ያ ረሱላላህ፣ መለከል መውት በር ላይ ቆሞ እያስፈቀደ ነው አላቸው። ከዚህ በፊት ማንንም አስፈቅዶ አያውቅም አላቸው። ረሱሉም ሰለላሁ ዐለይሂ ወሰለም እንዲገባ ፈቀዱለትና መለከል መውት ገብቶ ረሱል ሰለላሁ ዐለይሂ ወሰለም ራስጌ ላይ ቁጭ አለ። ከዚያም መለከል መውት አንቱ የአላህ መልእክተኛ፣ አላህ ከዱንያና እሱን ከመገናኘት የቱን እንደምትፈልጉ አስመርጣችሁ ብሎኝ ነው የመጣሁት አላቸው በሀያ ተሞልቶ። ረሱላችንም ሰለላሁ ዐለይሂ ወሰለም አይ ወደ ላይ ያለው ጋር መሄድ ይሻለኛል በማለት ለዘመናት በናፍቆት የተሰቃዩትን ጌታ መገናኘትን መረጡ። መለከል መውትም በረሱል ሰለላሁ ዐለይሂ ወሰለም ራስጌ በኩል በመቆም አንቺ ምርጧ የሙሐመድ ኢብኑ አብዱላህ ሩህ ሆይ፣ ከጌታሽ በሆነ ውዴታው ወደ ውዴታው ውጪ፣ ወደ ወደደሽና ወደማይቆጣሽ ጌታ ውጪ ማለት ጀመረ። ረሱልም በአይሻ እቅፍ ውስጥ ሆነው እጃቸውን ከፍ በማድረግ ባላህ ይሁንባችሁ ሰላታችሁን አደራ፣ በስሮቻችሁ ያሉትንም አደራ፣ ኡመቴ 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 እያሉ ሰውነታቸው ቀጥ አለ። ከፍ ያለችው እጃቸው ወደቀች። ኢና ሊላሂ ወኢና ኢለይሂ ራጂዑን፣ ፊዳከ አቢ ወኡሚ ያ ረሱላላህ። ረሱላችን ሞቱ። ያለ እናትና ያለ አባት በእንግልት ያደጉት ረሱል ሞቱ። ለኡመታቸው ሲያለቅሱ አንድ ቀን ያላረፉት ነቢይ ሞቱ። እኛን በመናፈቅ የሚያለቅሱት ነቢይ ሞቱ። ያን ምድር ለ63 ዓመታት በኑራቸው ያበሩት ነቢይ ሞቱ። ያ ለእኛ ሂዲያ ብለው የተጠሙት ነቢይ ሞቱ። ያ ለእኛ ሂዲያ ብለው በድንጋይ የተፈነከቱት ነቢይ ሞቱ። የአይናችን ማረፊያ ሞቱ። አይሻ የእሳቸውን መሞት ስትመለከት ወደ መስጂዱ በመግባት ለተሰበሰቡት ሰሃባዎች የአላህ መልእክተኛ ሞቱ፣ የአላህ መልእክተኛ ሞቱ እያለች መጮህ ጀመረች። ያኔ ሰሃባዎች ራሳቸውን መሳት ጀመሩ። ከእሳቸው በኋላ ያለውን ኑሮ ሲያስቡት ስሜታቸውን መቋቋም አቃታቸው። ግማሹ ራሱን ስቶ ይወርቃል፣ አልይም የሆነው ጠፍቶት መሬት ላይ ተዘርሯል። ዑስማን ራሱን ስቶ ሰው እጁን ይዞት ወዲያ ወዲህ ያደርገዋል። ሌላው ደግሞ ወላሂ እውን ረሱል ሞተው ከሆነ ያለ እሳቸው መኖር ስለማልፈልግ የአላህ ግደለኝ እያለ አካባቢውን በለቅሶ ሞላው። ያቺ በእሳቸው ፈገግታ ያሸበረቀችው መዲና ከተማ ጠቆረች። ዑመር ህዝቡን መስጂድ ውስጥ ሰብስቦ ሰይፉን እያምዘገዘገ ወላሂ ረሱል ሞቷል የሚል ካለ በዚህ አንገቱን እቆርጠዋለሁ። ረሱል አልሞቱም። ሙሳ አላህን ሊገናኝ እንደሄደው እሳቸውም ሊገናኙ ሄደው ነው። ረሱል ይመለሳሉ አልሞቱም ማለት ጀመረ።
አቡበክር ከከተማው ወጣ ብሎ ነበርና ይህንን ወሬ ሰምቶ እየገሰገሰ መጣ። አቡበክር ማመን አቃተው። ወደ ውስጥ ዘልቆ ሲገባ ረሱል ሰለላሁ ዐለይሂ ወሰለም በቤቱ በር ላይ ተከናንበዋል። አቡበክርም ጠጋ ብሎ ፊታቸውን ገልጦ በስስት እየተመለከታቸው ከዓይኑ እንባ እያዘነበ በመሳም እርስዎ ሞተውም ሕያው ሆነውም ምንኛ ያምራሉ ያ ረሱላላህ፣ አላህ የጻፈብዎትን ሞት እንኳንም ቀመሷት፣ ካሁን በኋላ ሞት የሚባል ነገር የለብዎትም ብሎ ፊታቸውን ሸፍኖ ሰውን ሊያረጋጋ መስጂድ ውስጥ ገባ። ዑመር በሐዘን ሰክሮ የሚናገረውን አያውቅም። አቡበክር ዑመርን እረፍ ቢለውም ዑመር ሊያቆም ባለመቻሉ አቡበክር ከዑመር ዙሪያ ያለውን ሕዝብ በመጥራት እናንተ ሰዎች ሆይ፣ ሙሐመድን የሚያመልክ ካለ ሙሐመድ ሞቷል፣ አላህን የሚያመልክ ካለ ግን አላህ ሕያው የሆነ የማይሞት ጌታ ነው ካለ በኋላ ሙሐመድም ከበፊቱ መልእክተኞች በእርግጥ ያለፉ የሆነ መልእክተኛ እንጂ ሌላ አይደለም። ታዲያ ቢሞት ወይም ቢገደል ወደ ኋላችሁ ትገለበጣላችሁን? ወደ ኋላው የሚገለበጥም ሰው አላህን ምንም አይጎዳውም። አላህም አመስጋኞችን በእርግጥ ይመነዳል የሚለውን የቁርአን አንቀጽ አነበበ። ይህንን ሲሰሙ ሰሃባዎች የረሱሉን ሰለላሁ ዐለይሂ ወሰለም ሞት አመኑ። ዑመርም ተስፋ ቆርጦ ፈዘዘ። አቡ ሁረይራም እግሩ ተብረክርኮ ወደቀ። ከዚያም ሰሃቦች ረሱል ሰለላሁ ዐለይሂ ወሰለም ቀብረው ሲመለሱ ፋጢማ አገኘቻቸውና አንተ አነስ፣ በረሱላችን ሰውነት ላይ አፈር መመለስ አስቻላችሁን? ብላ ስትጠይቀው አነስ እየተንሰቀሰቀ ወላሂ አላስቻለንም፣ ግን ነፍሶቻችንን አስገድደን ነው አላት። ፊዳከ አቢ ወኡሚ ወነፍሲ ያ ረሱላላህ። አላህ ከረሱል ሰለላሁ ዐለይሂ ወሰለም የጎረቤት ያድርገን። አላህ በጀነት ይሰብስበን ሁላችንንም። ኢንሻአላህ በቀጣይ አላህ ከፈቀደ በሌላ ቪዲዮ የምንገናኝ ይሆናል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።